فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم، والحمد لله رب العالمين، وأصلي وأسلم على نبينا وحبيبنا محمد وعلى آله وأصحابه وسلم تسليما كثيرا إلى يوم الدين. ዛሬ በምናቀርበው ፕሮግራማችን ላይ አንዲት ሴት ከባሏ ጋራ ባላት ግንኙነት ሰላማዊ ትዳር፣ ሰላማዊ ግንኙነት ይኖራት ዘንድ ማድረግ ካለባት ብዙ ነገሮች የባሏን ዘመዶች ማክበር የሚል ነው። አማቱን የባሉን ቤተሰቦች የቀበረ፣ ዒሻ ሰላትን የሰገደ አረፈ ብለው የሚያስቡ ሰዎች ካሉ ቃላታቸውም በኢማን ሚዛን ሲመዘን የሙናፊቆች አቋም ነው፣ ቃላታቸውም ህገወጥ ነው እንላለን። የባል ቤተሰቦች ከሚስት ጋራ፣ ከልጃቸው ሚስት ጋራ ያላቸው ግንኙነት አላህ አደብ የሰጣቸው ደህና የሆኑት ካልሆኑ በስተቀር አብዛኛዎቹ ጤናማ ግንኙነት አይኖራቸውም። የዚህ የግንኙነቱ የመሻከር ዋናው ሰበብ ይቺ ልጅ ከሩቅ ቦታ ዘመድ ያልሆነች ልጅ መጣ እቤት ውስጥ በምትገባበት ጊዜ አላህ ስብሓነሁ ወተዓላ በባልና በሚስት መካከል ያስቀመጠውን መወደተን ወረሕመተን የተባለውን አላህ በቀልቡ ላይ ሲጥልበት ድሮ ለእህቶቹ ለቤተሰቦቹ የነበረው አይነት ፍቅር አንዳንዴም በለጥ ባለ ሁኔታ ባዕድ ሆና ድንገት ሚስት ተብላ ለመጣችው ሴት ግልብጥ ብሎ ጠዋትም እሷ ጋ፣ ማታም እሷ ጋ፣ ሌሊትም እሷ ጋ፣ አንዳንዴ ቀንም እሷ ጋ ሲሆን ቤተሰቡ በቅናት ይርዳል ወይም ይዋጣል። እንዲህ አይነት ሁኔታ ደግሞ ቅናት የማይፈጥረው ብዙ ነገር የለምና ሸር በመካከላቸው ይከሰታል። ለምሳሌ ይህ ቅናት የሚባለው ነገር በባልና በሚስት ብቻ ሳይሆን የሚመጣው በቤተሰብ መካከልም ሊፈጠር ይችላል። በወንድምና በወንድም፣ እንደ ነቢዩላህ ዩሱፍ ወንድሞችና እንደ ነቢዩላህ ዩሱፍ፣ በባልና በሚስት ማንም ቤት እንደምናየው በባል ቤተሰቦችና በሚስት በኩል ደግሞ አሁን እንደምንነጋገረው ቅናት በሰፊው ይመጣል። ግን ይሄ ቅናት መጥቶ ብዙ ጊዜ ቤት ውስጥ በሚበጠብጥበት ጊዜ ድንበር የመተላለፍ ሁሉ ሁኔታ ይከሰታል። የባል ቤተሰቦች የልጃቸውን ወይም የወንድማቸውን ሚስት እሷም ደግሞ ልክ እንደ ጠላት አድርጋ የማየት፣ እነሱም የመጥመድ ሁኔታ ይታይና አንዳንድ ጊዜ በቀልቡ መጥፎ ስሜት እንዲኖረው ስለ ቤተሰቦቹ እሷ የምታደርግበት ሁኔታ አለ። ሌላ ጊዜ ደግሞ ስለ ሚስቱ መጥፎ ስሜት እንዲኖረው ቤተሰቦቹ ጫና የሚያደርጉበት ሁኔታ አለ። ሁለቶችንም ነገሮች ግምት ውስጥ በማስገባት በጥንቃቄ የትዳርን ሕይወት ለመምራትና የሚስትን ሐቅ ለመጠበቅ ባል ጥረት ማድረግ ይኖርበታል። ሚስትም በአንጻሩ ባሏ ዘመዶቹን ጠልቶ እሷን እንዳይወድ፣ እሷን ጠልቶ ቤተሰቦቹን እንዳይወድ በመሃል ኢስላም ባስተማረው መሰረት መከባበር፣ መዋደድ ባለበት መልኩ መቀጠል ይችሉ ዘንድ እገዛ ማድረግ ይኖርባታል። የባል ሚስት ማለት ነው። አንዳንዶቹ ሴቶች አደብ የላቸውም። ገና እንደገቡ ባሉን ልክ ሲቆጣጠሩት፣ በተለይም ወደድኩሽ ካላት በኋላ የምትፈጥረው ብዙ ችግር አለ። ከነዚህ መካከል እሷን እንዲቀርባት ቤተሰቡን እንዲርቀው፣ እሷን እንዲወዳት እህቶቹን እናቱንም ጭምር እንዲጠላ በተለያዩ መልኩ የራሷን ጫና በመፍጠር ችግር የምትፈጥር ሴት ያጋጥማል። አንዳንድ ጊዜ እንደውም የቤተሰቦቹን ደካማ ጎን የእህቱንም ጥፋት እየመጣች በፍቅር ወቅት ላይ እየነገረች በተለያዩ ምክንያቶችና ሁኔታዎች በቤተሰቦቹ ላይ ጥላቻ እንዲያድርበት ዝምድናም እንዲቆርጥ የምታደርግ እህትም ይኖራል። ስለዚህ ባል ብዙ ጊዜ ከሚስቱ ጋር ከሚጣላባቸው ነገሮች ባለፈው ፕሮግራማችን ላይ እንዳነሳሁት የቤተሰብ ጣልቃ ገብነት ነው። ወይም እሷ ከሱ ቤተሰቦች ጋር ለመኖር ሰላማዊና እስላማዊ የሆኑ መንገዶችን አለመጠቀም ነው። ቅድም እንዳልኩት አንዳንዶቹ ሴቶች ባላቸውን ይወዳሉ፣ ዘመዶቹን ግን ይጠላሉ። ይሄ ትክክል አይደለም። በተለይም እናትን፣ በተለይም አባቱን ይህንን ባል ለማግኘት ሰበብ የሆኑላት ቅድም እንዳልኩት እነሱ ስለሆኑ ልታከብራቸው፣ ልትወዳቸው ይገባል ነው። አንዲት ሴት ባሏ ዘመዶቹን እንዳያገኝ ዝምድና እንዲቆርጥ ሰበብ መሆን የለባትም። ዝምድና መቁረጥ ማለት ትልቅ ወንጀል ነው፣ በሸሪዓ ማለት ነው።
ዝምድና የቆረጠ ሰው ከአላህ ጋር ያለውን ግንኙነት ቆርጧል ማለት ነው። ከአላህ ውዴታ ርቋል ማለት ነው። የአላህን ጥላቻ ከስቧል ማለት ነው። የሰውንም ጥላቻ ከስቧል። አላህ ስብሓነሁ ወተዓላ በዚህ አይነት ባህሪው ሰበብ አላህ ሪዝቁን ያጠብበታል፣ የስራው ሁኔታ እንዳይሳካለትም ያደርጋል። በህይወቱ ውስጥ በእድሜው ውስጥ በረካ እንዳይኖረውም እድሜው አጭር እንዲሆንም ያልተባረከ እንዲሆንም ሰበብ ይሆንበታል፣ ዝምድና በመቁረጥ ማለት ነው። በመጨረሻም ከአባቱ ጋር ከእናቱ ጋር ተጣልቶ ከዘመዱ ጋር ተጣልቶ ቢሞት እንኳን እሳት ነው የሚገባው። لأن النبي صلى الله عليه وسلم يقول في الحديث الذي أخرجه الإمام البخاري من طريق أبي هريرة رضي الله عنه أنه قال: من أحب أن يبسط له في رزقه وأن ينسأ له في أثره فليصل رحمه ነው። ሪዝቁ እንዲሰፋለት የፈለገ ትቶት አተሩ ደግሞ እንዲያድግለት እንዲፋፋለት የፈለገ ሰው ካለ ዝምድናውን ይቀጥል ነው። ሙስሊም የሆነች ሴት ለባሏ ቤተሰቦች ጥሩ ልትሆን ይገባል። የምትናገረውም ጥሩ የምትሰራውም ጥሩ መሆን አለበት። እነሱ ክፉ ቢሆንም እሷ ለነሱ ፍቅሯን ማሳወቅ አለባት። እንደምታከብራቸው እንደምታልቃቸው ማሳወቅ ይኖርባታል። እንደውም ባሏ ባለበት ዱዓ ብታደርግላቸው፣ በሌለበትም በጥሩ ብታነሳቸው፣ በኸይር በምስጋና ብታነሳቸው ጥሩ ነው። ለምን ቢባል እሷ ከባሏ ጋር ርቀት ስትጀምር፣ ከባል ቤተሰቦች ጋር ስትራራቅ በመካከላቸው በእሷና በባሏ መካከል ሳታስበው ችግር ይከሰታል። እኔ እኮ ተይ ብያት ነበር፣ እናቴ ጋር ሁል ጊዜ ትጣላለች፣ እህቴ ጋር ሁሌ ትነጫነጫለች፣ ከቤተሰቦቼ ማንም የሚወዳት የለም፣ ለእሷ ብዬ ሰው ጋር ትጣላሁኝ ይልና መሮት መሮት መጨረሻ ላይ ወደ ምን ይመጣል? ወደ መጥፎ ነገር ይዛወራል ማለት ነው። በተለይም አንዳንድ ጊዜ ትዳሯ ሙሉ በሙሉ ሊበላሽ ሁሉ ይችላል አደብ ካልያዘች። እንዴት? የባል ቤተሰብ መጀመሪያ አካባቢ ቤቱን ለመረበሽ ጥረት ሲያደርግ አውቆም ይሁን ሳያቅ መጀመሪያ አካባቢ አይሳካለትም። ለምንድን ነው የማይሳካለት? ልጅቷን ስለሚወዳት በቀጥታ ብዙውን ጊዜ ጥፋትም ስለማያገኝ አይሰማቸው። መጨረሻ ላይ ግን አንዴ እነሱ አንዴ እሷ አንዴ እነሱ አንዴ እሷ ሲወራወሩ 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 ያያያይና አንዴ ስትወረውር ሲያያት ሙሉ በሙሉ completely ወደ ቤተሰቦቹ ይለወጣል። አንድ ልጅ ነበረች ከባሏ ቤተሰቦች ጋር በጣም ነው የምትጣላው። በቃ ሰላም የላትም። በተለይም ከእናቱ ጋራ ዓይንሽን ላፈር ነው የምትላቸው እናቲቱ። አይወዷትም፣ አትወዳቸው እና ቤት ውስጥም ገብታ free መሆን አትችልም እናቲቱ። አንድ ቀን በጣም ልጅቷ ስታናድዳቸው፣ ብዙ ጊዜ ነው የምታናድዳቸው። ልጃቸውን ጠሩትና ልጄ እኔ እናትህ አይደለሁም ወይ ይሉታል። አዎ በቃ እኔ አሁን ለብቻዬ መኖር እፈልጋለሁ፣ አንተ ጋር መኖር አልፈልግም። ምክንያቱም ቤት ውስጥ ሁለት ሰው ተኮራርፎ ስንት ዓመት ነው የሚኖረው እና ወጥቼ መኖር እፈልጋለሁ፣ ቤት ተከራይልኝ ይሉታል። እሺ እናቴ ይከራያለሁ። ታዲያ ግን ብቻዬን ልሆን ነው እንዴ ይሉታል። በቃ ምን ላድርግ እኔ አብሬሽ ልሆን? አይ አንተንም አልፈልግም። ታዲያ ምን ይሻላል? አግባ አግባና አንዲት ልጅ ስጠኝ። እሳቸው የሚፈልጉት ያችን ልጅ ማናደድ።
ሌላ ሁለተኛ።
አዎ አግባ፣ የምትከድመኝ ስለምፈልግ አንዲት ልጅ አግባ። ምን ያድርግ? ብቻቸውን ተከራይቶ አስቀመጣቸው። ሲታመሙ አያቅም፣ ድንገት ችግር ቢከሰት አያቅም። ሁሌ አብሮ መሆን አለበት። እዛ ደግሞ ማንን ያስቀምጥ? ሰራተኛ አታስቀምጥም፣ አይግባቡም። ቤተሰብ የሆነ ነው። እህቶቹ እንዳያስቀምጥ ሁሎችም አግብተዋል። ወንድሞቹን እንዳያስቀምጥ አይመችም። መጨረሻ ላይ እሺ አለ። ተይ ብልሽ ተይ ብልሽ እናቴ ጋር ተግባቢ ብልሽ ብልሽ እምቢ ብለሽኛል አይደል? አዎ ላገባ ነው ብሎ አገባ። አበደች፣ በፍጹም አልቻለች። ትልቅ ሙሲባ ውስጥ ሳታስበው ገባችበት ማለት ነው።
እዚህ ጋር ግን አንዳንዴ የበለጠ መቀራረብ ሲኖር ችግር ይፈጥራል ተብሎ ከታሰበ መራራቁ ይሻላል ብለው ያስቡ?
ወላሂ መቀራረብ መራራቅ አይደለም ፕሮግራማችን። የባሏን ቤተሰብ መውደድ አለባት ነው መጀመሪያ። የባሏን ቤተሰብ ማክበር አለባት ነው። የባሏን ቤተሰብ በጥሩ አይን ማየት በመጥፎ አይን አለማየት ይጠበቅባታል። መቼም ሰው ሲገናኝ ሁሌ ይጣላል፣ ሲራራቅ ይሻለዋል። ወንድምና ወንድምም እንደዛ እኮ ነው። እህትና እህትም እንደዛው ነው። የግድ የባል ቤተሰቦችና ሚስት ብቻ አይደሉም። ግን ሁል ጊዜም በሚደረገው ማንኛውም ግንኙነት መሆን ያለበት አንቺ እህታችን ይሄንን ልጅ ወደሽ ቤተሰቦቹን መጥላት ካንቺ አይጠበቅም ነው። የፈለገው ቢወድሽ ሂዶ ሂዶ ከቤተሰቦቹ መነጠል አይፈልግም ማንም ሰው። ከኔና ከሚስትህ ምረጥ እንኳን ቢባል በፍጹም ቤተሰቦቹን ነው የሚመርጠው ሂዶ ሂዶ። ስለዚህ ከቤተሰብ ጋር ያለውን ግንኙነት ማስተካከልና ማሳመር ይኖራል ነው። ስትናገር መልካም ቃል ብትናገር፣ መጥፎ ስራ ባትሰራ፣ ጥንቃቄ ብታደርግ፣ ሀዲያ ብትወስድላቸው፣ ትንሽ አንዳንድ ነገሮች ብታደርግላቸው ትልቅ ፋይዳ ነው ያለው። ድርቅ ያለ ህይወት ብቻ እንዳይሆን ተፈርቶ ማለት ነው።